ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታታዮች፣ ለሰዓቱ ብታደምጧቸው ብለን ከመራረጥንላችሁ መረጃዎች መካከል አርዕስቶቹን በማስተዋወቅ እንጀምር። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከማህበራዊ ጉዳይ አማካሪያቸው ጋር ባደረጉት ውይይት ከ30 ዓመታት በፊት ቀይ ባህር ላይ የተሰራው ስህተት ነገ ይታረማል ሲሉ ተናግረዋል። ሙሉ መረጃውን ይዘንላችኋል። በሌላ መረጃ እስራኤል በጋዛ የዘር ማጥፋት ወንጀል እየፈጸመች መሆኑን የዓለም አቀፍ የዘር ማጥፋት ወንጀል ተመራማሪ ምሁራን አስታውቀዋል። ዝርዝር መረጃውን ይዘንላችኋል። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። ጠቅላይ ሚኒስትር ዶክተር አብይ አህመድ ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበረ ገልጸው የተሰራው ስህተት ነገ ይታረማል ሲሉ በብሔራዊ ቴሌቪዥን ላይ በተላለፈው ውይይታቸው ላይ ተናገሩ። ጠቅላይ ሚኒስትር አብይ የታላቁ ህዳሴ ግድብ መጠናቀቅን አስመልክቶ ከማህበራዊ ጉዳይ አማካሪያቸው ጋር ባደረጉት ውይይት ላይ እንደተናገሩት በቀይ ባህር ላይ የተፈጸመው ስህተት እንደሚታረም አመልክተዋል። ቀይ ባህር እኮ የዛሬ 30 ዓመት እኛ እጅ ነበር። ቀይ ባህር የዛሬ 30 ዓመት የትናንት ታሪክ ነው። የተፈጠረው ስህተትም ትናንት ነው። ነገ ይታረማል፣ ብዙ ከባድ አይደለም ብለዋል። ጠቅላይ ሚኒስትር አብይ አህመድ ጳጉሜ 4 2017 በሚመረቀው የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ባደረጉት ውይይት ላይ የሺህ ዓመታት የአባይ ታሪክ እንደተቀየረው ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታም እንደሚስተካከል አመልክተዋል። ኤርትራ ነጻ ሀገር ስትሆን ከቀይ ባህር የተነጠለችው ኢትዮጵያ ከጥቂት ዓመታት በፊት ጠቅላይ ሚኒስትር አብይ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላ በኤርትራ በኩል ስጋት ተፈጥሯል። ይህም ኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠሯን ተከትሎ ውጥረቱ እንዲባባስ ሆኗል። የሁለቱን አገራት ግንኙነት የበለጠ ያሻከረው ጠቅላይ ሚኒስትር አብይ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውን ተከትሎ ነው። ጠቅላይ ሚኒስትር አብይ ስለ ባህር በርና ስለ ወደብ ያደረጉት ንግግርና ያሳዩት ፍላጎት የኤርትራ ባለስልጣናትን አላስደሰተም። ጠቅላይ ሚኒስትር ዶክተር አብይ የወደብ ፍላጎትን በተመለከተ የቀይ ባህር ጉዳይ ሳናነሳ በሰላም ቆይተናል እና አሁን ለምን ዝም አንልም? ከኤርትራ ጋር እንዳንጋጭ ቢቀርብንስ? ከጅቡቲ ጋር ብንጋጭስ የሚል ስጋት ያላቸው ሰዎች አሉ ብለው ነበር። ለዚህ ጥያቄ መነሳት እንደ ምክንያት የጠቀሱት እየጨመረ የመጣው የኢትዮጵያ ሕዝብ ብዛት የባህር መተላለፊያ ስለሌለው የመልክዓ ምድር እስረኛ ሆኖ መቀጠሉን አመልክተው ነበር። በቅርቡ ፕራይም ሚዲያ ከተባለ ዩቲዩብ ቻናል ጋር ቃለ ምልልስ ያደረጉት በኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች እንዳሏት ተናግረው ነበር። ከእነዚህም ምክንያቶች አንዱ ከቀይ ባህር ጋር ያላት ታሪካዊ ትስስር መሆኑን ያስረዱት ጀነራሉ የታሪክ ትስስር አለን ስንል ይህ ባህር እኛ ጋር ነበር። ቀይ ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነበር ብለዋል። ጀነራሉ አክለውም ታሪክ ብቻ ሳይሆን ዓለም አቀፍ ሕግም ያግዘናል በማለት ኢትዮጵያ ከቀይ ባህር ያላትን ርቀት በአስረጅነት ጠቅሰዋል። ጀነራሉ ኢትዮጵያ ከቀይ ባህር በቅርብ ርቀት እንደመገኘቷ የዓለም አቀፍ ሕግም እንደሚደግፋት አብራርተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የባህር በር ጉዳይ የህልውና ጉዳይ ነው ያሉትንም በመድገም ጀነራሉ አሁን ባለው ሁኔታ የህልውና ጉዳይ ሆኗል ሲሉም ተናግረዋል። ለኩራት አይደለም፣ የባህር በር አለን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ህልውና ደግሞ ማንኛውንም ዋጋ የምትከፍልበት ብሔራዊ ፍላጎት ነው ካሉ በኋላ ይህንን ለማሳካት በዲፕሎማሲያዊ መንገድ የአገር መከላከያ ሰራዊት ጥረት እያደረገ መሆኑንም ዘርዝረዋል። ጀነራሉ በዚህ ንግግራቸው በሶስተኛነት የጠቀሱት ኢትዮጵያ ያሉባትን ስጋቶች ነው። ስጋቶቻችንን በቅርበት ለመቀልበስ ይህ የባህር በር ያስፈልገናል ያሉት ሜጀር ጀነራል ተሾመ ገመቹ ስጋት ሲባል ከውሃ ላይ የሚተኮስ፣ የሚወነጨፍ፣ ረዥም ርቀት መሄድ የሚችሉ፣ ከተሞቻችንን ዋና ከተማችንን ሊያሰጉ የሚችሉ መሆናቸውን በመጥቀስ ይህንን ለመመከት የባህር በር አስፈላጊ መሆኑን ጠቅሰዋል።
ኢትዮጵያ በአፍሪካ ትልቋ ግን የባህር በር የሌላት ሀገር የሆነችው ከ30 ዓመት በፊት ኤርትራ ነፃ አገር መሆኗን ተከትሎ ነው። ከዚያ በኋላ አገሪቱ ለገቢና ወጪ ንግዷ ትንሿን ጎረቤት አገር ጅቡቲን ወደብ በመጠቀም ላይ ትገኛለች። የአሰብ ወደብ ኤርትራ ነፃነቷን ስታገኝ የሄደበትን መንገድ የጠቀሱት ጀነራሉ በወቅቱ የነበረው የሽግግር መንግስት ነው ሲሉ የባህር በርን ያክል ለመስጠት ህጋዊ ውክልና እንዳልነበረው ተናግረዋል። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም። ከዚህ ቀደም ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ መናገራቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍኖ ቆይቷል። ለህዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላት ፍላጎት እንነጋገር ነው ያሉት ጠቅላይ ሚኒስትሩ በሰጥቶ መቀበል ህዝቦች በሚጠቀሙበትና በገበያ መር እንወያይ፣ ውጊያ አያስፈልግም ብለው ነበር። ኤርትራ ግን በተቃራኒው ኢትዮጵያን በጠብ አጫሪነት የወነጀለች ሲሆን ፕሬዝዳንት ኢሳያስ ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት በማለት ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች አሉ በማለት ከሰው ነበር። በሌላ መረጃ እስራኤል በጋዛ የዘር ማጥፋት ወንጀል መፈጸሟን የዘርፉ ዓለም አቀፍ ባለሙያዎች አስታወቁ። እስራኤል በጋዛ የዘር ማጥፋት ወንጀል እየፈጸመች መሆኑን የዓለም አቀፍ የዘር ማጥፋት ወንጀል ተመራማሪ ምሁራን አስታወቁ። የዓለም አቀፍ የዘር ማጥፋት ወንጀል ምሁራን ማህበር IAGS ባወጣው መግለጫ የእስራኤል ድርጊት በተባበሩት መንግስታት የዘር ማጥፋት ስምምነት ላይ የተጠቀሰውን የሕግ ፍቺ ያሟላ ነው ብለዋል። ማህበሩ ባቀረበው ባለ 3 ገጽ የውሳኔ ሀሳብ ላይ የእስራኤል ጦር በጋዛ ላለፉት 22 ወራት ባካሄደው ጦርነት ከዘር ማጥፋት ወንጀል ጋር የሚስተካከል የጦር ወንጀል እንዲሁም በሰብአዊነት ላይ የተፈጸመ ጥቃት ነው ሲልም ዘርዝሮታል። የዓለም አቀፍ የዘር ማጥፋት ምሁራን ማህበር IAGS በዓለም ላይ ከሚገኙ በዘርፉ ላይ ጥናትና ምርምር ከሚያደርጉ ማህበራት መካከል ቀዳሚው ሲሆን በርካታ የሆሎኮስት ባለሙያዎችንም ያካትታል። ከ500 አባላቱ መካከል 28% የሚሆኑት ድምፃቸውን የሰጡ ሲሆን ከእነዚህም መካከል 86% የሚሆኑት የውሳኔው ሐሳቡን ደግፈዋል። በእስራኤል ፖሊሲዎችና ድርጊቶች ላይ ጠቅለል ያለ ግምገማውን ያቀረበው የመግለጫው ክፍል በጤና አጠባበቅ፣ በእርዳታና በትምህርት ዘርፎች ላይ ጨምሮ ለሕልውና በሚያስፈልጉ ሰራተኞች እና መገልገያዎች ላይ በሰፊው ጥቃት መፈጸሙን አትቷል። በተባበሩት መንግስታት የእርዳታ ድርጅት ዩኒሴፍ እንደተገለጸው ፍልስጤማውያን በጋዛ ዘራቸው እንዲቀጥል ወሳኝ የሆኑ 50,000 ህጻናት መገደላቸውን ማህበሩ በመግለጫው ላይ ጠቅሷል። የውሳኔ ሐሳቡ የእስራኤል መሪዎች በግዛቱ ውስጥ በአጠቃላይ መኖሪያ ቤቶችን ከማፍረስ ጎን ለጎን ፍልስጤማውያንን በሙሉ ከጋዛ በግዳጅ ለማባረር የሚያደርጉትን ድጋፍም አጉልቶ ያሳያል። IAGS የእስራኤል መሪዎች በጋዛ ፍልስጤማውያንን ከሰብአዊነት በማውረድ የሰጡትን መግለጫዎች የተመለከተ ሲሆን ሁሉንም እንደ ጠላት በመፈረጅ ጋዛን ለማፍረስና ወደ ሲኦል ለመቀየር ቃል ገብተው መንቀሳቀሳቸውን ተመልክቷል። የእስራኤል የውጭ ጉዳይ ሚኒስተር ሪፖርቱ በሐማስ ውሸት ላይ የተመሰረተና ደካማ ጥናትን መሰረት ያደረገ ነው ሲል የገለጸ ሲሆን ለሕግ ባለሙያዎቹ አሳፋሪ ነው ብሏል። ቃል አቀባዩ አክለውም የዘር ማጥፋት ወንጀል የተፈጸመባት ራሷ እስራኤል ነች ብለዋል። እስራኤል በጋዛ የምትወስደው እርምጃ የዘር ማጥፋት አለመሆኑን በመግለጽ ራሷን እየተከላከለች መሆኑን ትገልጻለች። የ IAGS ምሁራን ሐማስ በመስከረም 26 2016 በደቡብ እስራኤል ጥቃት ፈጽሞ 1200 ሰዎች መግደሉንና 251 ማገቱ ወንጀል ቢሆንም የእስራኤል ምላሽ በሐማስ ላይ ብቻ ሳይሆን መላውን የጋዛ ሕዝብ ላይ ያነጣጠረ ነው ይላል። እንደ ኢሮፓውያኑ አቆጣጠር የ1948ቱ የተባበሩት መንግስታት የዘር ማጥፋት ኮንቬንሽን በናዚ ጀርመን አይሁዶች ላይ የተፈጸመውን የጅምላ ግድያ ተከትሎ የጸደቀ ሲሆን የዘር ማጥፋት ወንጀልን አንድ ብሔር፣ ጎሳ፣ ዘር ወይም የሃይማኖት ቡድን በሙሉ ወይም በከፊል ለማጥፋት በማሰብ የሚፈጸም ወንጀል ነው ሲል በይኖታል። ከዚህ ቀደም ሁለት የእስራኤል ድርጅቶችን ጨምሮ በርካታ የመብት ተሟጋች ድርጅቶች እስራኤል የዘር ማጥፋት ወንጀል እየፈጸመች ነው ብለው እንደሚያምኑ አስታውቀዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።